የአንተ ለቅሶ ለእሱ የሳቅ ምንጭ ወይም ምክንያት ከሆነ፣ የአንተ ሳቅ ለእሱ የለቅሶ ምክንያት እየሆነ ድሃ ከሌለ ሀብታም እንዴት መኖሩ ይረጋገጣል? መሀይም ከሌለ ምሁር እንዴት ይለያል? የምንልበት የንጽጽር መድረክ እውነት እውቀት ነው ወይስ ስላቅ ይላል ከበስተጀርባ የተጻፈው ጸጌ።
አዎ፣ ዛሬ በመጽሐፍ ዝግጅታችን እንግዲህ የስርቅታ የተሰኘ መጽሐፏን ይዛልን የመጣችው የስርቅታ መጽሐፍ ደራሲ ሰራዊት ተወልደ ትሰኛለች። ቆመን እንቀበላት።
መርሐባ።
እሺ፣
እንኳን ደህና መጣሽ
እሺ፣ እንኳን ደህና መጣሽ።
አመሰግናለሁ። እሺ፣ አመሰግናለሁ።
እናመሰግናለን።
እሺ፣
እሺ፣ እናመሰግናለን።
ሰራዊት፣ እንኳን ደህና መጣሽ።
አመሰግናለሁኝ። እንኳን ደህና ጠበቃችሁ።
አምሮብሽ ዘንጠሽ ነው የመጣሽው።
እሺ፣ ያው በሸማኔ ስራ
በሸማኔ ደስ ይላል።
ስለጋበዛችሁኝ በጣም አመሰግናለሁ። የምወደው ፕሮግራም ነው ኢቢኤስ። በጣም አመሰግናለሁ ሁላችሁንም።
እኛም በጣም እናመሰግናለን።
እኛም እናመሰግናለን።
ስርቅታ ሲባል መጀመሪያ ርዕሱን ሳየው ብርቅርቅታ የሚል መጽሐፍ በኢትዮጵያ ሬዲዮ፣ አንቺም እንደዛ ሆነሽ?
እኔም እሱን የመጣብኝ ማን ያላለቀሰ አለ በሱ መጽሐፍ?
በኢትዮጵያ ሬዲዮ በጣም
የሚገርማችሁ ብርቅርቅታ የተረጎመው ሰውዬ አስተምሮኛል። አብይ ይባላል እና high school አዲስ ከተማ ነበር የሚያስተምረው
እሺ።
እና የመጀመሪያዬንም እንትን የሰጠኝ እሱ ነው፣ ሂስ የሰጠኝ እና በዚህ ከቀጠልሽ shelf ኤ ላይ አገኘዋለሁ መጽሐፍሽን አለኝ።
Wow!
ግን አልቀጠልኩም። ወደ ቢዝነስ ሄድኩኝ። ቢዝነስ ትምህርት ማጥናት ጀመርኩ። በቃ ከስንት አሁን አይ ነፍሱን ይማረው አልፏል፣
አሁን ግን ያው ሸልፉ ላይ ይኖርለታል ማለት ነው። አዎ፣ በህይወት
አዎ፣
በህይወት የለም።
የለም ሰውየው።
አዎ እና አዎ አዎ ጊዜውን ጠብቆ ሁሉም በጊዜ ይሆናል።
ያው ጊዜሽን ጠብቀሽ ግን አንቺ መጽሐፍሽን አሳተምሽ።
ያው
ሁሉም በጊዜው ይሆናል ማለት ነው።
እውነት ነው። መልካም።
ያው እንግዲህ ስርቅታ እና ሰራዊት ተወልደ መጀመሪያ እስኪ ለቅዳሜ ከሰዓት ተመልካቾች በደንብ እንተዋወቃት። ሰራዊት ማናት?
ያው ብዙ ያደረግኩት ነገር የለም። ስለ ራሴ ለማስተዋወቅ ብዙ ነገር አልሰራውም። በእርግጥ ግን ስሜ ሰራዊት ተወልደ እባላለሁ። አዲስ አበባ ነው የምኖረው። Marketing management BA ን ተቀብያለሁኝ። ከዛ በኋላ 6 እስከ 7 ዓመት የስራ ልምድ አለኝ። የተለያዩ ድርጅቶች ገብቼ ሰርቻለሁ። የስራ ልምድ ብቻ ሳይሆን የህይወት ልምድ ነው ያገኘሁት በየ company ው ስዞር። የሁለት ልጆች እና ባለትዳር ነኝ። አሁንም በግል ድርጅት እሰራለሁ። ይሄን ደግሞ በመጽሐፌ በማሳተሜ ነው ወደ እናንተ የመጣሁት። ይህን ይመስላል።
መልካም፣ እናመሰግናለን። ሸጋ ነው። ሴት ጸሐፍት በጣም እናበረታታለን። ቅዳሜ ከሰዓት እንግዲህ ይሄ መደበኛ ፕሮግራም ነው። ደራሲያን፣ ተርጓሚያን ሁሌም ደግሞ ሴቶች ሲሆኑ ይለያል። ርዕሱን ስለምን ስርቅታ አልሽው?
ስርቅታ ማለት ደስ የሚል የሚያጫውት የሀገሬ ቃላት ነው። ስርቅታ ይሄ የሚለን የስቅታ፣ አዎ፣ ሲነገር በቃል ስቅታ ይሆናል።
ስቅታ።
ሲጻፍና ሲነበብ ስርቅታ ይሆናል።
ስቅታ ተብሎ አይጻፍም። ሲጻፍ
ስቅታም ሊሆን ይችላል። ግን ስርቅታ አሁን ርን ስታጠፊያት እዛ ጋር ስቅታ ትሆናለች።
ስቅታ
ልብ ቅርጹ ሲወጣ እና ር ስትጠፋ ስቅታ ይሆናል።
ልብ ቅርጽ ውስጥ አስገብተሻታል።
ርም ስትገባ ስርቅታ ይሆናል። ትርጉሙ ግን አንድ አይነት ነው።
ስቅታ እንደማለት ነው።
አዎ ስቅታ እንደማለት ነው። እና ዋና ትርጉሙ ምንድን ነው? መፈለግ ነው፣ ማሰብ። አንድን ሰው ስታስቢ አዎ ስቃለኝ እና እሱ ነው ዋና እንትኔ እና ሙሉ በሙሉ የፍቅር ቃል ነው።
ስቃለኝ ይባላል።
እንግዲህ ያ ነው ዋናው ስርቅታ ያልኩበት ምክንያት። አዎ ግን በሳይንሱ ሌላ ትርጉም አለው። እንደውም ስቅታ እንዲቆም እንዲያርግ እንዲያርግ ይላል። እኔ ግን social ነገሩን ያዝኩት። ይሄ ማህበረሰብ ውስጥ ያለውን ጨዋታ ደስ ይላል።
እውነት ነው።
መፈለግ ነው፣ ማሰብ ነው። አንድን ሰው ስታስታውስ ከልብ ጋር የምታገናኘው ቃል ነው እና አሁን ደግሞ ካለው ነገር አንጻር ከልብ ጋር ማን ነው የምታገናኘው?
አዎ፣ እዛው ዘፈኑ ላይም እኮ ይላል፣ በአካል ተራርቀን ናፍቄሽ ናፍቀሽኝ ነገረኝ ስቅታሽ ዛሬ እንዳነሳሽኝ
አዎ አዎ አዎ
ኧረ ዮኒ፣ ኧረ ዮኒ፣ አንተ ነህ እንደዚህ
አይደለ? ግጥሙ የኔ ነው እንደ ይሄ ነገር እኔ ነኝ እንደዛ።
ልክ ነው። በጣም
አይ
እውነት ነው።
የታወቀ አዎ
ማህበራዊው አውድ
ማህበራዊ
አዎ አዎ አዎ
ፍቹ ከፍ ያለ ነው። እውነት ነው።
እነዚህ ጉዳዮቻችን እኔ በጣም ይገርመኛል አንዳንዴ።
እና
እንዲያውም እነዚህ ነገሮች እኛ ሀገር ብቻ ነው ያሉት እላለሁ። አሁን አይን ሲርገበገብ ወይ ሰው ልታይ ነው ይባላል።
አዎ አዎ አዎ
እጅሽን ሲበላሽ ግራሽ ቀኝሽ ገቢ ወጪ ያለው
ገቢ ነው።
አዎ
እንደዚህ ቀኝ ወጪ
የትኛው ነው ወጪ? የቀኝ ቀኝ ሲበላ
አዎ፣ ቀኝ ገቢ ቀኝ ብዙ
ግራ ገቢ አይደለ ነው? እንዴት ነው?
ነው።
ጊዜ እንትን ነው። እኔ ግራኝ ነኝ ስጽፍ actually እኔ ጋር
መልካም። አሃ
ለአንቺ አይሰራም።
ተገናከል እግሬን በላኝ ጫማ ሊገዛ ነው ምናምን ደስ የሚሉ እንትኖች ናቸው።
ጫማ ልገዛ ነው።
በጣም ነው የምወዳቸው እነዚህ ነገሮች እና ይሄም ከእንትኑ ጋር ይያያዛል፣ ከታሪኩ ጋርም ይያያዛል።
አዎ ከታሪኩ ጋር ትርክታ ታሪክ ቀመስ ልቦለድ ነው።
አዎ አዎ።
በአብዛኛው ወደ ፍቅር ያደላል እና ግን በዚህ መጽሐፍ ላይ ምንድን ነው ማስተላለፍ የፈለግሽው መልእክት?
በዚህ መጽሐፍ ለማስተላለፍ የፈለግኩት ሰው አንድ ነው ማለት ሰው ሰው ነው የሚለው ምልከታ ነው እና ሰው ከጀርባው ባለው መታወቂያ ለምንድን ነው የሚታየው? እከሌ ድሃ ነው ያነበብከው የሆነ መግቢያው ላይ እከሌ ድሃ ነው፣ እከሌ ሀብታም ነው፣ እከሌ ዶክተር ነው፣ እከሌ እንደዚህ ነው የሚሉት ነገሮች፣ እከሌ ያገባ ያላገባ እንደዚህ ንጽጽሩ ለምንድን ነው እንደዛ የሆነው?
አዎ
ሰው ሲፈጠር አንድ አዳም ነው እና ከዛ በኋላ ብትቆርጩም ደግሞ አንድ አይነት ነው የሁላችንም፣ ጥቁር ነጭ እና ያንን ነገር ቦታ ለመስጠት ነው፣ ያንን አጽንኦት ለመስጠት ነው እና this time ጠፍቷል። አሁን እሱ ነገር ጠፍቷል። አይኖር ማለት አይደለም፣ ይኖር፣ ግን መቅደም የነበረበት ሰው መሆናችን ነበረ እና ለምን እንደዛ ሆነ ነው ዋናው ጥያቄ። መነሻ ሀሳቤ ሀገራችን ላይ የተፈጠረው ነገር አለ። እከሌ እዚህ ቦታ አይደለህም፣ ይሄ ቦታ አይደለም፣ እንደዚህ የተለያዩ ነገሮች የምንሰማቸው ነገሮች አሉ እና እውነት የማይመስሉ ምክንያቶቹ ራሳቸው ምክንያት ያልሆኑና እጅግ በጣም ተልካሻ የሆኑ ምክንያቶች አሉና ምክንያቱም ሰው ነው መቅደም የነበረበት። ሰው እንዴት አነሰ? ሰው እንዴት ረከሰ? የፈጣሪ ስራ ሆነን ለምን እንደዚህ ሆነ የሚለው ነገር ምንም መልስ አልነበረኝም ለኔ እና ቀጥታ ወደ ጽሁፍ የገባው ማለት ነው። በዚህ ውስጥ ብዙ ገጸ ባህሪያቶች አሉ። እንደውም ገለጥ ገለጥ እያደረጉ ሲያነቡት አንዳንድ ሰዎች ትርጉም ይመስላቸዋል። ኢትዮጵያዊ ገጸ ባህሪ አለ፣ ጣሊያናዊ አለ፣ ኤርትራዊ አለ፣ ሶሪያዊ አለ፣ ናይጄሪያዊ አለ። አውቄና ሆን ብዬ ነው ይሄን ያደረግኩት። ምክንያቱም እነሱ የሚኖሩለት ከተሰጣቸው መታወቂያ ጀርባ እከሌ እንዲህ ነው እከሌ እንዲህ ነው ሳይሆን ሰው በመሆናቸው በማንነታቸው ስለሚያመሳስላቸው ስለሚያኖራቸው ነገር በዝርዝር ያስረዳል መጽሐፉ እና ያ ነው አላማዬ፣ ዋናው ሀሳቤ እሱ ነው።
መልካም መልካም። መጽሐፉ እንግዲህ ሁለት ከፍ ከፍ ያሉ ርዕሰ ጉዳዮችም አንስተሽበታል።
አዎ አዎ
አንደኛው ስለ ስደት ነው፣ ሌላው ደግሞ ስለ አፍሪካ ነው።
አዎ አዎ አዎ።
ጥቂት እስኪ ንገሪኝ።
አፍሪካና ስደት ይገርመኛል። ሁለት ገጽታ ነው ያለው። ድሮ አፍሪካና ስደት በግድ በእንትን ታንቆ ነበር የሚሄደው በሰንሰለት፣ ጥቁሮች እንደዛ ነበርና እንደዛ ነበር። አሁን ደግሞ እኛ ራሳችን ፈልገን ነው። ሁለቱ በጣም ከፍተኛ ንጽጽር ነው እና ለምን እንዲህ ተቀየረ? አንድ ነፍሱን ሸጦ ለዛውም በህገወጥ መንገድ ነው የሚኬደው፣ ህጋዊ በሆነ መንገድ ሁሉ አይደለም። እና እዚህ ያደረሰው ለምንድን ነው? እውነት አፍሪካ ምን አታ ነው? ምን ተቸግረን ነው? ለምን እንዲሆነ እያልኩ ጠይቃለሁ ብዙ ጊዜ። እና ችግሩ ሲታየኝ ዋና ችግር የመሰለኝ ምንድን ነው፣ አፍሪካ እውነት የሚወዳት የአብራኳ ክፋይ የለም ብዬ ደመደምኩ። ቢኖርም በጣም አነስተኛ ነው ቁጥሩ። መውደድ ማለት እዚህ ላይ ትልቅ ጥያቄ ነው። መውደድ ምን ማለት ነው ይላል። መውደድ ማለት እኔ ለልጄ የምሰጠው እንክብካቤ ነው። በአእምሮም በአካልም ዳብሮ የሆነ ትልቅ ዜጋ እንዲሆን እንፈልጋለሁ። ልክ እንደዛ ሁላችንም መቀሰር ነው የያዝነው። Like ዶክተሩ እንደዚህ በደንብ አያክምም፣ politician ኑ እንደዚህ ነው እንላለን። ያ ሰውዬ እኮ ዞሮ ዞሮ ያው ኢትዮጵያዊ አፍሪካዊ ነው እና ከዛ ነው እኔ አሁን ድርሰት ዓለም በድርሰቱ ዓለም እንትን ብያለሁ እና ለምንድን ነው የምትጽፊው ብለህ ስጠይቅ ለህዝቡ ነው ያን ነገርና ይመስለኛል።
የኛው ነው።
ዞሮ ዞሮ ስመለከተው አንወዳትም አፍሪካን፣ ስለማንወዳት ነው እንዲህ ምስቅልቅል እያልን ያለ ነው።
ይሄ ነው conclusion ኤ።
ከልባችን አልሰራንላትም።
አዎ conclusion ኤ።
ከልባችን አልሰራንላትም።
አዎ መውደድ ምንድን ነው? መውደድ በብዙ ነገር ነው የሚገለጸው።
በስራ፣ በመጠበቅ።
አዎ በመጠበቅ፣ በስራ፣ ከዜሮ በመጀመር። እውነት ነው። Better life አለ ሌላው ዓለም ትሄዳለህ፣ ታገኛለህ ገንዘብ ምናምን። እስከ መቼ ነው በዚህ መንገድ የሚቀጥለው? መቼ ነው የምንቀየረው? መቼ ነው የሚቀየረው ነገሩ? መቼ ነው የምንመጣው ወደዚህ 0 1 2 3 እያለን መቼ ነው ቁጥር ወደ ላይ የምንወጣው? እና እሱ ነገር በጣም ያሳስበኛል።
ያው እንግዲህ እዚህ መጽሐፍ ላይ ብዙ ነገር ነው ያነሳሽው።
አዎ
በተለይም ስለ ሰውነት ጽፈሻል።
አዎ አዎ
ሰው መሆን ላንቺ እንዴት ነው የሚገለጸው?
ሰው መሆን ማለት እንግዲህ ራስን መሆን ማለት ነው። እኔን መሆን፣ ዮኒን መሆን፣ ጸጊ መሆን፣ ሁሉም የራሱ ራሱን መሆን ማለት ነው ሲገባኝና እንደገና ሲቀጥል ሰው ፍጹም አይደለም ይባላል። አይገባኝም እኔ እንደዚህ አይነት አማርኛ።
ነው እንዴት አለ?
ሰው ፍጹም ነው፣ እውነት ሰው ፍጹም ነው። ምክንያቱም ወደ እምነቱ አልሄድ እንጂ ኢየሱስ ክርስቶስ ምንድን ነው ያለው? ይሄን ተራራ ሂድ ብትለው ይሄድልሃል ማለት።
እምነት ካለው።
አዎ እምነት ካለው፣ እምነት ደግሞ አንዱ የመኖርሽ ምክንያት ነው። ፍቅርም እያለ ይቀጥላል እና በስራሽም እምነት ካለሽ ይሄድልሻል፣ ሁሉ ነገር ይጓዛል። ጽናቱና እምነቱ ስለሌለ ነው መሀል ላይ የምንቆመው እና በቃ ሰውም ሳታስደስች ትቀሪያለሽ፣ ራስሽም ሳትደሰት ትቀሪያለሽ፣ መሀል ላይ ይቀራል እና ሰው በእውነት ፍጹም ነው ብዬ ነው የምለው። አለበለዛ ስንፈጠር ፍጹም ሆነን አልተፈጠርንም። ወዴት ልትሄጂ ነው? ጥያቄ ወደ ላይ ፍጹም አድርጎ አልፈጠረንም፣ ወደ ፈጠረን ልትሄጂ ነው ወይስ ምድር ራሷ እሾክና አሜከላ ታበቅላለች ስለተባለ ነው ወይስ ስለ ስህተታችን ነው? የቱ ጋር ነው የምንቆመው? ስለዚህ ሰው ይችላል፣ ሰው ይችላል፣ ጥግ ድረስ ይችላል። ግን የተለያዩ ነገሮች ይገቡበትና በቃ ከመንገዱ ይቆማል። ያ ነው እንጂ ስለ ሰው ሳስብ እኔ እንደዛ ነው የሚሰማኝ። እንችላለን።
ሌላው እንግዲህ በመጽሐፍሽ ላይ ስለ መክሊት ወይም ደግሞ ስለ ስጦታ ያነሳሽበትም አለና ሰዎች ስጦታቸውን ወይም መክሊታቸውን እንዴት ይቀበሉት ያለሽ?
አዎ አዎ፣ መክሊት በቃ ማለት ለእኔ ችክ ማለት ነው። ማለት በቃ የሙጥኝ ብሎ መያዝ ማለት ነው። አንድ ሰውዬ ጋዜጠኛ መሆን እፈልጋለሁ ካለ በቃ ምክንያቱ አሁን እንዲህ ስል እኔ ከራሴ ከህይወት ልምዴ ነው። ገና በ10 ዓመቴ ነው እጽፋለሁ ብዬ ድርሰት እጽፋለሁ አልኳት። አንዷ ልጅ ማለት ነው።
በ10 ዓመት?
በ10 ዓመት ድርሰት እጽፋለሁ፣ እኔ ግጥም እጽፋለሁ አለችኝ። ተለቅ ያለች ልጅ ነች እና እኔም ድርሰት እችላለሁ መጻፍ እስቲ ያሳይኝ አለችኝ። ምንም የጻፍኩት የለም ግን interest ኡ አለ ውስጡ። ከዛ በኢትዮጵያ ቴሌቪዥን ነው ኢትዮጵያ ሬዲዮ ላይ የሰማሁት አንድ ድራማ ነበር። እሱን ስጽፍ አደርኩና ጠዋት ሰጠኋት።
ፖስታ ሳጥን ቁጥር 10 20 እያለ ነው።
10 20።
መንገድ ላይ ከትምህርት ቤት ወደ ቤታችን ስንሄድ ነው እና
ጸጌ እውነትሽን ነው። 10 20፣ አዎ ልክ ነው።
አይደል? 10 20 ፖስታ ሳጥን ቁጥር አስታውሳለሁ።
ከዛ ስሰጣት ነው ይህንማ አውቀዋለሁ ምናምን ነገር ይሄ ድራማ አይደለም ነው መልሽኝ። እና ምኔን አደነቀች? መጻፌን ረጅም ወደ 20 ምናምን ገጽ ነው የጻፍኩት እና በቃ እንደምጽፍ ከዛ ጀምሮ አወቅኩ። ግን ማወቁ ብቻ ትርጉም አይኖረውም።
እውነት ነው።
መጣር አለብህ፣ መድገም መድገም እና እሱን ነው የማስበው። ሰው በ academic ራሱ የግድ ስዕል መሆን የለበትም፣ ዲዛይን መሆን የለበትም፣ መጽሐፍ፣ የተለያዩ ጥበብ ላይ ብቻ አይደለም። Academic ላይም ስትሄድ maths ና history የሚያጠና አንድ ተማሪ maths ኡ ላይ በጣም ሲሰራ ያውቀዋል። ምንም ብዙ ሰዓት ሲያጠና ምንም ያጠና ላይመስለው ይችላል፣ በደስታ ማለት ነው ሲማርም። ስለዚህ ወደፊት ራሱን በዛ መንገድ shape ማድረግ ይችላል። ያውቀዋል። ሰው በጣም የሚደሰትበትን ነገር ያውቀዋል። ጊዜው ራሱ ቶሎ ነው የሚሄድበት እና መክሊቱን ሰው ማግኘት ያለበት በዚህ መንገድ ነው። በደንብ የሚደሰትበትን ነገር ማግኘት ማለት ይሄ ነው ብሎ አንዳንድ ሰው ያውቀዋል፣ እናውቀዋለን እኮ ግን ጊዜ ይወስዳል፣ መስዋዕትነት አለ፣ ገንዘብ የሚባል ነገር አለ። እንደገና የሚያበላ ይሄ ነው ትባላለህ። አንተ እኮ ለዓለም የሚተርፍ ነገር ልታስቀምጥ ትችላለህ። በዛ ሙዚቀኛ ሆነ ስንት የተደበቁ የኢትዮጵያ ሙዚቃዎች አሉ፣ ስንት በጣም ብዙ ማለት ነው። እነሱን research አድርገህ ልትሰራ ስትችል የሚያበላ ብለው የሆነ ነገር ውስጥ ይከቱሃል። ጭራሽ የሰው ነገር በሊታ ትሆናለህ፣ ሙሰኛ ትሆናለህ። በቃ የተበላሸ ነገር ነው እና ይሄ ነገር ያው በዚህ መንገድ ይሄዳል።
ምን ትዝ አለኝ መሰለሽ፣ የጋብሮቫ አንድ የጋብሮቫውያን ቀልድ አለ።
አለ።
ምንድነው አባት ልጁ ስለ አይን specialize ማድረግ እፈልጋለሁ ይለዋል። አይ የሰው ልጅ ሁለት አይን ነው ያለው፣ ግን 32 ጥርሶች ናቸው ያሉት እና ወደ 32 ወደሚያበላው ወደ ብዙ አትሄድም ወይ ጥርስ ላይ
ያ
አዎ አለው ያ አለ ደግሞ እኛ አዎ አዎ
specialize ስለ ጥርስ አጥና አለው። እና ይሄ አየሽ ይሄ በጅምላ እና የሚያበላው ነገር ላይ ወይም ደግሞ ብዛት ላይ ምን ሄደዋል።
አዎ አዎ አዎ
ግን እንዳልሽው ነው፣ ሰው መክሊቱን አውቆ አንድም ነገር ብትሆን እሷ ላይ አተኩሮ ከሰራ ውጤታማ ይሆናል።
ጠብ ሲያደርግ አዎ አዎ even ህይወትህ ካለፈ በኋላ ቢሆን ራሱ ማለት ነው። አሁን ብዙ እንትኖች አሉ። ከዛ በኋላ ለዓለም ይቀመጣል ያ ነገር። አንተ ብታልፍም ስራው ለሌላው generation ይቀጥላል እና የግድ እኔን ይጥቀመኝ እዚህ ማለትም የለበትም አንድ ሰው።
ልክ
ቦታሽን ካገኘሽ ስኬታማ ትሆኛለሽ ባጭሩ።
ትሆኛለሽ። አዎ ራሱ እውነትም ይወጣል።
እውነትም ይወጣል የዛኔ።
አዎ አዎ እንደዛ ይሰማኛል።
ስለ ውበት ደግሞ እናውራ እስኪ። ስለ ውበትም የጻፍሽው ነገር አለና በአንቺ አገላለጽ በጥበብ እይታ ውበት እንዴት ትገለጻለች?
አዎ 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 ውበት በጣም እንደገና እምነት፣ ፍቅር እያለን ከምንላቸው ውስጥ ውበትም አንዱ የምንኖርለት ነገር ነው ሰው ስንሆን በህይወታችን። እና ውበትን ፍለጋ የሚባል ቲያትርም ነበር ታስታውሱ እንደሆነ
አዎ አዎ
ውበትን ፍለጋ
ጥሩ ሀሳብ የነበረው ነበር እና ደስ የሚል ሀሳብ ነው።
በጣም
ምንድን ነው ውበት ብዬ ጠይቃለሁ አንዳንዴ። እውነት ይሄኛው ውበት የተባልነው ነገር ተሰጥቶን ነው ተነግሮን ነው ወይስ እኛ አምነንበት ተቀብለን ነው? ይህን ራሱን መጠየቅ አለበት አንድ ሰው። ይሄኛውም በውበትን እንትን ስትል modern slavery ነው። ዞሮ ዞሮ ያንተ ነገር እንዲያስጠላ፣ ያንተን ነገር እንዳታይ ቀይሪው ምናምን እንድትል ቶሎ ብለህ እና ሰው መጠየቅ አለበት። ይሄንን ደግሞ ውበትን የሚያለብሱ ብዙ አሉ፣ ዲዛይነሮች አሉ፣ architecture ኦች አሉ። በህንፃ ላይም ብትሄጂ ብዙ ክፍሎች አሉና interior design ላይ ማለት የተለያየ ቦታ ላይ አሉና እነዚህ ባህሉን ማየት አለበት ሰው። እና form ደግሞ አለ፣ የተቀመጠ form አለ። ያ form እውነት ነው ወይስ ተቀብለነው ነው ወይስ የምንሰጠው ምክንያት አለ የሚባል ነገር አለ። አሁን የቦካ ጭቃ ስታይ ቶሎ ቅፍፍ ብሎሽ ዞር ማለት form ኡን ውስጡ ለምን አይም ሰው እዛ ውስጥ ያለ ነገር አለ። ሲያስጠላ ማለት ባልሽ ቁጥር ከእንትንሽ ላይ ትቀንሻለሽ፣ ከደስታሽ ላይ ከውበትሽ ላይ እየቀነስሽ ነው ብዬ ነው የማስበው። አንድ ሰው ያስጠላል ይቀፋል ባለ ቁጥር ከደስታው ላይ ነው እየቀነሰ ያለው እና ደስታሽን አታበዢም። ሰው ደስታውን ማብዛት አለበት እና ይሄ ራሱ ራሴ ዝም ብዬ የምጠይቃቸው ጥያቄዎች ናቸው መሆን አለበት። ለምን አይሆንም? መነሻውን አሁን ዲዛይን ልብሶች ራሱ እስቲ ከወዳደቀ ነገር አንሱና ስሩ ይሏቸዋል አይደለ? ስናይ እና እንደዚህ ነገር አስባለሁኝ። ውበት ለእኔ እንደዛ ነው የምመለከተው።
ሸጋ ነው።
እዚህ ጋር ያለሽው አንቺ ነሽ?
አይ አይደለሁም።
አትመሳሰይም።
ሎዛ ትባላለች እሷ እና ኢትዮጵያዊና ጣሊያናዊ ነች። የእሷ ድብልቅ ክልስ ነች። የእሷ ታሪክ ነው መጽሐፉ። ዋና ገጸ ባህሪ እሷ ነች። ለምንድን ነው እንደዚህ ያደረግኩት? ጣሊያንና ኢትዮጵያ ጥሩ የሚባል ግንኙነት ቢኖራቸው ጦርነቱ ነው አይምሯችን ውስጥ ቶሎ ቀድሞ የሚገባው።
ያው
ለምን ሲባል አንደኛው አድዋ አለ፣ የመላው የጥቁር ሕዝብ ነጻነት በኢትዮጵያ ተጋድሎ የተደረገው ድል አለ።
እዚሁ ላይ አያይዘሽ ሰራዊት ምን ታደርጊልኛለሽ?
አዎ
ስለ ሀገርሽም ያለሽን ስሜትም share ልታደርጊኝ ትችያለሽ።
አዎ ለሀገሬ ያው የምመኘው መንፈሱ የሞላና ስጋና መንፈሱ የተስተካከለ እኩል የሆነ ዜጋ እንዲኖር እመኛለሁኝ ለሀገሬና ስጋ ብቻ ሲደልብ ወይ ስጋ ብቻ ከፍ ሲል መጥፎ ነው ነፍስህም እና ስጋ ከፍ ሲል ወይ በስጋ በጣም ስታመዝን እንደገና ደግሞ መንፈስ ይጎትተሃል። ማሰላሰል፣ ማጥናት፣ research ማድረግ እጅግ ችግሮችን ለመፍታት መሄድ ምናምን እና እንደገና ደግሞ ወደዚህ ትመለሳለህ። እሱ ደግሞ እንደገና ኪስህ ደግሞ ባዶ ይሆናል። እንደገና ወደዚህ ተመልሰህ ደግሞ የሆነ ሆድ የሚባል አለ፣ እሱን ለመሙላት ትሄዳለህ። ልብስ ትባላለህ፣ መጠለያ ምናምን እያለ እና ለሀገር የምመኘው ለአፍሪካ የምመኘው ሁለቱ balance ያደረገ
ትውልድ
ትውልድ እንዲኖር ነው።
መልካም።
እናመሰግናለን። እንግዲህ ሰራዊት ተወልደ ዛሬ ስርቅታ የተሰኘ መጽሐፏን ይዛልን መጥታለች። በዚህ መጽሐፏ ውስጥ እንግዲህ አገር አለች፣ አፍሪካ አለች፣ ትውልድ አለ፣ አስተሳሰባችን አለ፣ ፍቅር አለ፣ ብዙ ነገር አለ እና ብዙ የምናገኝበት ነገር አለ። መጽሐፉን እንዲሁ ከላይ ከላይ አየነው እንጂ ውስጡን ገብተን በደንብ አላየነውም። አንባቢያን ግን ገዝታችሁ ብታነቡት ይህን መጽሐፍ በደንብ ብዙ ነገር ታገኙበታላችሁ ብለን እናስባለን። ሰራዊት፣ ምናልባት እንደው ማመስገን የምትፈልጊው አካል ካለ የመጨረሻ ጥያቄ እናድርግ ብዬ ነው።
እሺ፣ የኢትዮጵያን ሕዝብ አመሰግናለሁ። ይሄን ስራ ያው መነሻዬ ነው፣ እኔ ጻፍኩት እንጂ የተቀዳው ከዚሁ ነው። እንደገና እናቴን በጣም አመሰግናለሁ፣ አመለወርቅ ገብረሃና፣ አባቴንም አቶ ተወልደን አመሰግናለሁኝ። ልጆቼን አመሰግናለሁ በጸሎት ቸርነት፣ ቃላብ ቸርነትን፣ ባለቤቴን አመሰግናለሁ ቸርነትን፣ የራይድ መስራች ሳምራዊትን ፍቅሩን አመሰግናለሁ። ኢቢኤስን ከልብ አመሰግናለሁ። በጣም አመሰግናለሁ። ሁላችንም ጸጊ ዮኒ፣ ሁላችንም አመሰግናለሁ እንግዳችሁ ስላደረጋችሁኝ።
እኛም እናመሰግናለን። መጽሐፍት እንግዲህ የሚጽፉ ሰዎችን እናበረታታለን። መጽሐፍ ሲያወጡ እንጋብዛለን። ጥሩ ጊዜ ይኖረናል። ምክንያቱም ከእናንተ ተርፎ ለተመልካች ለሕዝብ የሚተርፍ ነገር አለና እኛም ያንን በማድረጋችን እኛም ደስ ይለናል። እንግዲህ ዛሬ በመጽሐፍ ዝግጅታችን ከሰራዊት ጋር የነበረን ጊዜ ይመስላል።
እሺ
ቆመን እንደተቀበልናት የሆነ ቆመን
አዎ
እሺ እሺ
ሸኛት። እናመሰግናለን ሰራዊት።
እናመሰግናለን ሰራዊት፣ ያክብርልን።
እሺ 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 እሺ፣ አመሰግናለሁ።
እናመሰግናለን።